ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ስንመለከት ያን ጊዜ፣ በዛን ጊዜ፣ በዛን ወቅት፣ በዛን ወራት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወደ ዮሐንስ ዘንድ መጣ። ከዮሐንስ ዘንድ በዮሐንስ እጅ በዮርዳኖስ ወንዝ ይጠመቅ ዘንድ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደው፣ ከድንግል ማርያም የተወለደው፣ ወደ ገሊላ ወደ ዮርዳኖስ ወደ ዮሐንስ የሄደው፣ በዛም በዮሐንስ እጅ የተጠመቀው ከማን ፈቃድ የተነሳ ነው? ከማን ቸርነት የተነሳ ነው? ከማን ፍላጎት፣ ከማን ደስታ፣ ከማን እቅድ የተነሳ ነው ብንል ከራሱ ከባለቤቱ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ የተነሳ ነው። ቅድም ሲዘመር ሰምታችሁ እንደሆነ ኀዲጎ ተስዓ ወተስዓተ ነገደ ቆመ ማእከለ ባሕር ገብአ ነው። 99ኙን ነገደ መላእክትን ትቶ ወደዚህ ምድር መጣ። በባህር መካከል ቆመ፣ ወደ ባህር ገባ። ከዛም ከባህሩ ደግሞ ወጣ ነው የሚለው። ይህን ሁሉ ያደረገው ጌታችን ኢየሱስ ክርስቶስ በራሱ ፈቃድ ነው። አንዱ እሱ ነው። ማንም ተጠመቅ ብሎ ስላልተጠመቀ ጥምቀቱን ያደረገው በፈቃዱ ስለሆነ፣ የጥምቀቱ ጥቅምም ደግሞ ለእኛ ስለሆነ፣ በዚህ በጥምቀቱ ደግሞ ወደ ዮርዳኖስ ወንዝ በገባ ጊዜ፣ በዮሐንስ እጅ በሚጠመቅበት ጊዜ መንፈስ ቅዱስ በርግብ አምሳል በአካል መልክ ወርዶ በራሱ ላይ ሲቀመጥ፣ አብ ደግሞ በሰማይ ሆኖ የምወደው ልጄ፣ ለተዋሕዶ የመረጥኩት፣ ለመስዋዕትነት የመረጥኩት፣ ልመለክበት የመረጥኩት እርሱ ነው፣ በእርሱ ደስ ይለኛል ብሎ መሰከረ። የእግዚአብሔር ሦስትነት በስም፣ የእግዚአብሔር ሦስትነት በአካል፣ የእግዚአብሔር ሦስትነት በግብር የተገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሐንስ እጅ በተጠመቀ ጊዜ ነው። ከዛም በፊት በብሉይ ኪዳን ዘመን እግዚአብሔር ወይም በቁጥር ወይም ደግሞ በኅብር ብቻ ይገለጽ ነበረ። ለምሳሌ ለአብርሃም ሲገለጽ ሶስት ሰው ብቻ ሆኖ ተገልጿል። ግን የትኛው አብ ነው? የትኛው ወልድ ነው? የትኛው መንፈስ ቅዱስ ነው? የትኛው አባት ነው? የትኛው ልጅ ነው? የትኛው ሰራጺ ነው የሚለው አይታወቅም። ከዛም በፊት አዳም ከእኛ እንዳንዱ ሆነ ብሎ ራሱ እግዚአብሔር ተናግሯል። ነገር ግን ከእኛ የሚለው ሶስት ይሆን፣ አራት ይሆን፣ አምስት ይሁን፣ 10 ይሁን አይታወቅም። የእግዚአብሔር ሦስትነት በትክክል አሁን እኛ እንደምናምነው፣ እንደምናመልከው፣ እንደምንሰብከው፣ እንደምንዘምረው የስም ሦስትነት አብ፣ ወልድ፣ መንፈስ ቅዱስ፣ የአካል ሦስትነት አብ አካል አለው፣ ወልድ አካል አለው፣ መንፈስ ቅዱስ አካል አለው። የግብር ሦስትነት አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ ሆኖ በገሃድ በግልጥ የተገለጠው በዮርዳኖስ በዮሐንስ እጅ ሲጠመቅ ነው። ይህን ነው ጽድቄን እንፈጽም ዘንድ ጽድቄን መፈጸም ይገባናል። ሦስትነትን መግለጽ ይገባናል። በሌላ መልኩ ደግሞ ጽድቄ